እምቢ አልወለድም። ገና ሳይወለድ ከእናቱ ሆድ ውስጥ ቁልቁል ተዘቅዝቆና በውሃው ተዘፍቆ ሲንሳፈፍ በሐሳብ ተውጦ ነበር። ከሆድ ውስጥ ሳለ ጀምሮ ከውጭ የሚከናወነውን ሁሉ የሚመለከት፣ የሚሰማ፣ የሚያስብ፣ የሚናገር፣ ሁሉንም ነገሮች አስቀድሞ የሚያውቅ በእውቀት ባህር የጠለቀ ጉደኛ ሕፃን ከአንዲት ምስኪን እናት ሆድ ውስጥ ነበር። እናት ሆዷ ገፍቶ የምጧ ሰዓት በደረሰ ጊዜም ዓይኗን በዓይኗ ለማየት ተመኝታ ነበር። ከብዙ ጭንቅ በኋላ የምታገኘውን ልጇን ታቅፋ ለመሳም ብትጓጓም እርሱ ግን እምቢ አልወለድም ሲል አንደበቱን አውጥቶ ተናገረ። የዚህን ሕፃን ልጅ ድምፅ የሰማችው እናት ብቻ አልነበረችም። ታላቁ ብዕረኛ አቤ ጉበኛ በትክክልም ሰምቶት ነበር። ጨቅላው ሕፃን አልወለድም ሲል እሪ ለማለቱ እናት በውሉ ያላጤነችው አስቀድሞ የተመለከተው አስፈሪ ነገር አለና ነው። እያለቀሰ ተወልዶ እያለቀሰ በመኖር በለቅሶ ተጀምሮ በለቅሶ የሚያልቅን ሕይወት ለማየት አልፈለግም። ልጄ እባክህን እሺ በለኝና ተወለድ፣ እምቢ አልወለድም። በእናቱ ተማጽኖ በልጁ እምቢታ መሃል ሆኖ አቤ ጉበኛ የሁለቱንም የልብ ትርታ አደመጠና አልወለድም ሲል ለመጻፍም ብዕሩን አነሳ። ያኔ ከዛሬ 63 ዓመታት በፊት ገና በቅጡ ሳይከፈቱ በእንባ የረጠቡትን የሕፃኑን ዓይኖች እየተመለከተ ልቡ በሐዘን በተሰበረ ጊዜ ሕፃኑም የሚረዳውን ሰው በማግኘቱ ደስ ብሎት የልቡን ከልቡ ያጫውተውና ይነግረውም ጀመር። አልወለድም ይናገራል፣ አቤም ይጽፋል። ብዕር የምናብ ህቅታ ብቻም ሳይሆን የልብን የደም እንባ ማንቢያ፣ የደስታ ማጣጣሚያና የሐዘን መሸሸጊያም ነው። አቤ ጉበኛ ተወልዶ ካደገና ከጎለመሰ በኋላ መልሶ ግን አልወለድም ሲል እርሱም እንደ ሕፃኑ ለመሆን ተመኘ። እናም አቤ በሕፃኑ ውስጥ ሕፃኑም በእናቱ ሆድ ውስጥ ሆነው አልወለድም አሉ። ሁለቱም ማለት ነው። አልወለድም ማን ነው? አልወለድም የመጽሐፉ ርዕስ የዋና ገጸ ባህሪውን ውክልና የወሰደ የታሪኩ ተራኪም ጭምር ነው። ከእናቱ ሆድ ውስጥ ሆኖ አልወለድም የሚል ሞገደኛ ሕፃን በብዙ መጽሐፍት ላይ እንደምናውቃቸው ገጸ ባህሪያት አይነት ቁመቱ ረዘም ብሎ ፊቱ ሾጠጥ ያለ ባለ ግራጫ ካኪ ሱሪ አዳፋው ኮቱ በሳንቃው ደረቱ ችፍ ችፍ ባለው ጺሙ ጸጉሩ ተንጨፍርሮ ከነበልባል አይኖቹ በታች ስልክክ ያለው አፍንጫው ጉራማይሌ ጥርሱ የሚሉ ምስል ከሳች ማንነቶች የሉትም። እንደ ሌሎቹ ሕፃናት የመጠሪያ አባት ስም የለውም። አባቱም ማን እንደሆነ አይታወቅም። እዚህ ተወለደ እዚያ አደገ የሚባል ነገርም የለውም። ነገር ግን እያንዳንዱ የሚያነሳቸው ሐሳቦች የራሳቸው የሆኑ የገሃዱ ዓለም ውክልና አላቸው። ምንና ስለማን እያወራ ነው ብለን ስንጠይቅ ከፊታችን፣ ከበስተጀርባችን አሊያም ከግራና ቀኝ ምላሾቹን እናገኛቸዋለን። ሁላችንም ግን አንድ አይነት ምላሽ፣ ተመሳሳይ ምስል እንመለከት ይሆናል። በሚያጋጥመን በምናየው፣ በምናውቀውና በምንረዳው መጠን ሊሆን ይችላል። እውነታው ግን በአልወለድም ውስጥ የኛ የሆነ ቢያንስ አንድ ጥያቄና አንድ እውነታ አለ። የአልወለድምን መልክና ቁመና ደራሲው ለእኛው የተወውም ለዚሁ ነው። አንድ በሆድ ያለ ጨቅላ ሕፃን እንዴት ይህን ያህል በእውቀት ይራቀቃል? እንዴትስ አንደበተ ጣፋጭ የቋንቋ ፈላስፋ ይሆናል? ሕፃኑ አልወለድም በማይመስል ነገር ውስጥ የእኛን የሕይወት እውነታ የሚናገር ነቢይ፣ አስተማሪ፣ ጠቢብና እንዲሁም ፖለቲከኛም ጭምር ነበር። እናት በሆዷ የተሸከመችው የዚህ ጉደኛ ሕፃን ነገር በእጅጉ አስደንቋታል፣ ግራም አጋብቷታል። የምትሰማው ድምፅ አንዳች መንፈስ እንጂ የልጇ ድምፅ ስለመሆኑ ማመን ከብዷታል። እሷ ለመውለድ በምጥ ስትታገል፣ እሱ ግን አልወለድም ሲል በእምቢታው ጸና። እኛም እስቲ ከገጽ ወደ ገጽ እየዘለልን የሚለውን እናድምጠው፣ እንየው፣ እንከታተለው። ታዲያ ለምን አትወለድም አለች። ተወልጄ በችግር መሰቃየት አልፈልግም። እኔ በተቻለኝ መጠን አሳድግሃለሁ። ሊያኖረኝ የሚችል ሀብት አለሽ? እንደዚሁ ለምኜም ቢሆን አሳድግሃለሁ። ሞት ይሻላል። ልመናን ተማምኜ ነው የምወለድልሽ። በገዛ ሀገርሽ ላይ የምትችይውን ሰርተሽ በመኖር ፋንታ እንዴት ልመናን ተስፋ አድርገሽ ትኖሪያለሽ? ያንቺ በዚህ ሁኔታ መጎሳቆል አንሶ ደግሞ ማደሪያ ለሌለው ልጅ ለምን ትወልጃለሽ? እሺ መሬት አለሽ? የለኝም። ቤትስ አለሽ? የለኝም። ታዲያ ምን አለሽ? ምንም የለኝም። ታዲያ ድህነትን በሽታንና ድንቁርናን ልታወርሺ ነው ተወለድ የምትይኝ? እድልህን እንዴት ታውቀዋለህ ልጄ ትለዋለች። ቀማኞችና ነፍሰ ገዳዮች እንዲሁም የነጻነት ጠላቶች በሰለጠኑበት ደግሞ ምን እድል አለ? የድሆችን ልጆች የሚጠብቃቸው የወላጆቻቸው መከራና ችግር ብቻ ነው። መከራና ችግርን ከድሆች ትከሻ ለማውረድ እንደኔ ከሆድ ውስጥ ጀምሮ ለመብትና ለነጻነት መሟገት ያስፈልጋል እያለም ሙግቱን ይቀጥላል። ይህ ያልወለድም ታሪክ ብቻ አይደለም። ገና ወደዚች ምድር ሳንመጣ አስቀድሞ በእናቶቻችን ሆድ ውስጥ ሳለን ልክ እንደ አልወለድም የወደፊቱን ዕጣ ፈንታችንን የማወቅና የመጠየቅ ዕድሉ ቢገጥመን የአብዛኛዎቻችን ጥያቄ ሊሆን የሚችለው ይኸው ነው። አቤ ጉበኛ በምናብ ርቆ በእውቀት ጠልቆ የወከለው ይህንን ገጸ ባህሪንም ሆነ ቅኔ በሆነው በዚህ መጽሐፍ ውስጥ ወርቁን ከምናገኝበት ከርሰ ምድር ላይ ለመድረስም ብዙ ማወቅንና ያወቅነውንም መቆፈርን ይጠይቃል። በዚህ መጽሐፍ ውስጥ አልወለድም ፖለቲካውን ብቻ ሳይሆን ማህበረሰቡንም ከተኛበት የጦፈ እንቅልፍ ውስጥ ቀስቅሶ ለማንቃት ሲጥር እንመለከተዋለን። ነገር ግን መጽሐፉ በወቅቱ ለነበረው የፖለቲካ ትኩሳት ዳፋ ሆነ። ሐሳቡን ያልወደዱት አካላት ደራሲውን ከነ መጽሐፉ ጠምዝዘው መስቀለኛ የፖለቲካ መንገድ ውስጥ እንዲገባ ተደረገ። አልወለድም አስቀድሞ በሆድ ውስጥ ሳለ የተናገራቸው ትንቢቶች ይፈጸሙ ጀመር። አልወለድም ዘውዳዊውን ስርዓት ለመናድ የሚታገል ሽብርተኛ ነው ሲባል ተፈረደበት። ከዚያም የተነሳ በውስጥ ከያዘው ታሪክ በተጨማሪ መጽሐፉ ራሱ አንድ መጽሐፍ የሚወጣው ሌላ ታሪክ ከበስተጀርባው ተፈጠረበት ማለት ነው። አልወለድም ከብዙ መከራና ስቃይ በኋላ በ1955 ዓ.ም ለህትመት በቅቶ ነበር። በመጀመሪያ የመጽሐፉን አካሄድ የገመገሙት የሳንሱር አባላት አጻጻፍን በግልጽ እንዲህ ነበር ብሎ ለመወሰን ባለመቻላቸው በውስጣቸው ጥርጣሬን ቢያሳድርባቸውም በብዙ መፍጨርጨርም ቢሆን ለህትመት እንዲበቃ ሆነ። ብዙም አልቆየም። ሲብሰለሰል የከረመው ጉዳይ መጽሐፉ እየታተመ የስርጭት ጉዞውን ለመጀመር ሲሰናዳ ፈንድቶ ወጣ። መጽሐፉ ህትመቱን እንዲያቆምና ከአንባቢያን እጅ እንዳይገባ ፈጣን የሆነ አስቸኳይ እገዳ ከላይ ተላለፈ። እውነቱን ለመናገር የዚህ መጽሐፍ ይዘት በቀጥታ የዘውዳዊውን ስርዓት ስጋት አልነበረም። በግልጽ የአማርኛ ቃላት ወደ ቤተ መንግስቱ የሚወረውሩ ፈንጂዎችንም የታጠቀ አይደለም። በሳንሱር አጥር ሾልኮ ቢያልፍም የህትመትና የስርጭት ግንቡን ለመዝለል ግን አልተቻለውም። ዙፋናችን ሊደፈር ነው ያሉ ሹማምንትና አንዳንድ አካላት የዘፈን ዳርዳሩ እስክስታ ነው ሲሉ እሳት ጎርሰው እሳት ለብሰው ተነሱ። ነገሩ ምን ያለበት ዝላይ አይችልም ሆኖባቸው አሊያም ሌላ ምክንያት ቢኖራቸው እንጂ ጉዳዩስ ቅኔ ነበር። ቅኔም ህልም እንደፈችው ሆኖ ሰሙ ተበርብሮ ቅኔው ሲፈታ ምንም እንኳን ወርቁ ውስጥ ስለ ስርዓቱ የሚናገሩ ነገሮች ቢኖሩትም የአልወለድም ሐሳብ ግን ከዚያም ያለፈ ነበር። ቅኔውም ሌላ ቅኔን ያዘለ በመሆኑ ወርቁ እያደረ የሚገባ ነበር። በግልጽ እንዲህ ነው ባትልም ነገር ግን እንዲህ ለማለት አስበህ ነው በማለትም በጠላትነት ፈረጁት። ምስቅልቅሉ የወጣ ግዙፍ ጨለማ የሕይወቱን ብርሃን ጋረደው። 1967 ዓ.ም የዘውዳዊ ስርዓት ማብቂያ የአልወለድም መጽሐፍ መጀመሪያ ሆነ። ለአንዱ ሲጨልም ለአንደኛው ነጋ። ንጉሥ ሄደ፣ ንጉሥ መጣ። ያለው እንዳለ ሆኖ የያዘውን እንደያዘም ለአልወለድም ጥሩ አጋጣሚ ነበር። ከላዩ ተጭኖ ያዳፈነው የእገዳ ቀንበር ተነስቶ ዳግም ለንባብ በቃ። በጊዜው በነጻነት የሚነበብበት መብት ቢቸረውም የተፈላጊነቱና የተነባቢነቱን ያህል ዳግም የህትመትን ደጅ እንዲረግጥ ግን አልተደረገም ነበር። አንድ ሰው ሲያልፍ ስለ መድኃኔ ዓለም አለችውና እናቱ መሆኗ ነው። ሳንቲም ሲሰጣት ከእጇ ላይ ከነበረው ሌላ ሳንቲም ጋር ተጋጭቶ ቅጭል ሲል በሆዷ ውስጥ ከተኛሁበት ብንን አሉ። ከእንቅልፍ መንቃት ብቻ አይደለም ከድንቁርና ስሜትም ነቀው በማለት አልወለድም ገና በእናቱ ሆድ ውስጥ ሳለም የእርሱንና የተሸከመችውን እናት መጥፎ ዕጣ ፈንታ ትንቢታዊ በሆነ መልኩ ታየው። ገና ሳይወለድ ይህንን ስቃይ መታገልና ከባርነት ነፃ ለመውጣት መፋለሙን ጀምሮ ነበር። ከተኛበት ነቃ። ሕፃኑ አልወለድም የተፈጥሮን ሕግ ሽሮ አልወለድም የማይቻለው ነገር ነበርና በመጨረሻም ተወለደ። ነገር ግን የተወለደው ለነጻነት ትግልና ለአርነት ነበር። ከተወለደ በኋላም ዓላማው እናቱ የተዘፈቀችበትን ረሃብንና ድንቁርናን አሸንፎ ከዘመናት ቀንበር እሷን ነፃ ማውጣት ነበር። ይህች ምስኪን እናት ኢትዮጵያ ነበረች። ሕፃኑ አልወለድም ደግሞ ለሀገራቸው የብርሃንን ላምባ ለመለኮስ ከንፋሱ ጋር የሚታገሉ ልጆች ናቸው። አልወለድም መለወጥ አለብን፣ እስከ መቼስ ነው በእንዲህ አይነት ሁኔታ የምንኖረው የሚል የለውጥ መንገድ ጠራጊ ቢሆንም ለውጥ ናፋቂነቱ ግን እንደ ነውጥ ናፋቂ አመፀኛ አስቆጠረውና በጨካኞች መዳፍ ስር ወደቀ። አልወለድም ለምድራዊ ሰቆቃ ታልፎ ተሰጠ። ለእስር፣ ለእንግልትና ለግርፋት ተዳረገ። ከዚያም የተነሳ በመጨረሻዋ ሰዓት በጥይት ግንባሩን ብለው ደፉት። እሱም እንዲህ አለ። ወላጆቼ ወይም ፈጣሪዬ ወደዚህ ዓለም እንድመጣ ፈልገው እንደሆን አስቀድመው ወደ ዓለም መጥቼ ከዓለም እስክወገድ ድረስ በሰላም፣ በፍቅር፣ በደስታ ከሁሉም ይልቅ በነጻነት ልኖር የምችልበት ዕድል ማዘጋጀት ነበረባቸው። ይህንን ስላላገኘሁ ግን በአመፅ ተወልጄ በአመፅ ሞትኩ በማለት ተራኪው ሞቱንም ያረዳናል። ያልወለድም ታሪክና እውነት ትናንት በነበረ የሚታለፍ አይደለም። ደራሲው አቤ ጉበኛ ትናንትናን ብቻ ሳይሆን ዛሬንና ነገንም ጭምር እያየ የጻፈው በመሆኑ ለአፍታ እንኳን የማይቀዘቅዝ የዘመናት ወላፈን ነው። አቤ አልወለድም ሲል በመጽሐፉ የወከለው ገጸ ባህሪ በእርግጥም በራሱ የተመሰለ ነበር። ይህ መጽሐፍ የእርሱ ውስጣዊ ማንነት በማውጣት በታሪክ ጎልቶ እንዲወጣ ቢያደርገውም በ1968 ዓ.ም. የታተመው ፖለቲካና ፖለቲከኞቹ የተሰኘውን መጽሐፍ ጨምሮ በተመሳሳይ መልኩ ጭቆናን፣ ድንቁርናን የተጋፈጠባቸው ሌሎች ስራዎችም አሉት ማለት ይቻላል። በዘውዳዊ ስርዓት ወቅት የጀመረውን ወርቃማ የብዕር ትግል በደርግም አልተገታም ነበር። በሁለቱም ስርዓቶች ለእስራትና ለእንግልት ተዳርጓል። በተለይ ደግሞ አልወለድምን ተከትሎ የመጣው ዱላና ያፈራው ጠላት ብዙ ነበር። የደራሲው የመጨረሻ ዕጣ ፈንታ አልወለድም ከተሰኘው ገጸ ባህሪ የተለየ አልነበረም። አቤ ጉበኛ የካቲት 4 ቀን 1972 ዓ.ም. አዲስ አበባ ጎጃም በረንዳ አካባቢ ማንነታቸው ባልታወቁ አካላት በድንገት ተቀጥቅጦ ሞቶ ተገኘ። ነፍሰ ገዳዮች በበዙባት ምድርም ፍትህ ከወዴት ይገኛል ሲልም አልወለድም ለእናቱ የጠየቃት ጥያቄ ምላሹ ራሱ አቤ ጉበኛ ሆነ። ያለ ፍትህ ተወለደ፣ ያለ ፍትህ ኖረ፣ ያለ ፍትህ ሞተ። ሲኖር እንዲያ የተጠማትን ፍትህ ከሞት በኋላም ነፍሱ ተጠማችው። የአሟሟቱ ጉዳይ እንቆቅልሽ እንደሆነ ተደፋፍኖም ቀረ። ስለምን በድህነት ተወልደን አድገን በድህነት እንሞታለን? ይህ ፈጽሞ መሆን የለበትም። ደስታ ያስፈልገናል። ነጻነታችን ሊጠበቅ መብታችንም ሊከበር ይገባል በማለቱ የመጽሐፉ አልወለድም በሽብርተኝነት በከሰሱት ባለጠመንጃ ጉልበተኞች መገደሉ የራሱ የትንቢቱ ፍጻሜ ነበር። አቤ ጉበኛ ለረሃብ፣ ለድርቅ፣ ለመሃይምነትና ድንቁርና አልወለድም ሲል ለጨለማ ሞቶ ለብርሃን ተወለደ። እኛስ ዛሬ ለየትኛው ይሆን እምቢ አሻፈረኝ ስንል አልወለድም የምንለው? ለኑሮ ጉስቁልናና ሕይወት፣ ለፖለቲካ እንቆቅልሽ፣ ለዘረኝነት፣ ለሃይማኖተኝነት፣ ለጥላቻና በቀል ወይስ ለየትኛው ይሆን እምቢተኝነታችን፣ አልወለድም ባይነታችን? መልካሙን ሁሉ እየተመኘን የዛሬውን ሳምንቱን በታሪክ የተመለከተውን ዝግጅታችን እዚህ ላይ ቋጨን።